የኢትዮጵያ ብሔራዊ ባንክ 12 ባንኮችን ከውጭ ምንዛሪ ጋር በተያያዘ ማገዱን አስታውቋል። የንግድ ባንኮችን ዕለታዊ የምንዛሪ ስራ ክትትል ስርዓትን ተግባራዊ ማድረጉንም ባንኩ ገልጿል። በሌላ በኩል ደግሞ ዳሸን ባንክ እስከ 700 ሺህ ብር መሸመት የሚያስችለውን ከወለድ ነፃ ዱቤ አለ የተሰኘ አገልግሎት ማስተዋወቁን ሰምተናል። ሰላም፣ ይህ አዲስ ቢዝነስ ነው። የኢትዮጵያ ብሔራዊ ባንክ ሀገሪቱ እያካሄደች ባለችው የኢኮኖሚ ማሻሻያ መሰረት የንግድ ባንኮችን በየቀኑ የሚከታተልበትን አዲስ አሰራር በመዘርጋት ገበያ መር የምንዛሪ ተመን አሰራሩን በመከታተል ላይ መሆኑን አስታውቋል። የአንድ አገር የውጭ ምንዛሪ ስርዓት መቀየር በሀገሪቱ ኢኮኖሚ ላይ የሚኖረው ተጽዕኖ ምን ሊሆን ይችላል በሚል መሪ ቃል በኢንተርሌግዠሪ ሆቴል የፓናል ውይይት ተካሂዷል። የአዲስ አበባ ንግድና ዘርፍ ማህበራት ምክር ቤት በጉዳዩ ላይ ተሳታፊ የሆኑትን አካላት በማሰባሰብ ውይይቱን ማከናወኑን አውቀናል። የብሔራዊ ባንክ የውጭ ምንዛሪ ክትትልና ተቀማጭ አስተዳደር ዳይሬክቶሬት ምክትል ኃላፊ አቶ አበባየው ዱረፋና የአፍሪካ Financial Integrity ና Accountability ፕሮግራም አስተባባሪ አቶ ጌታቸው ተክለማርያምን ጨምሮ ሌሎችም ታዋቂ ሰዎች ተሳትፈውበታል። ከአይኤምኤፍ ጋር የተደረገውን ስምምነት ተከትሎ በብሔራዊ ባንክ ከሚወሰን የውጭ ምንዛሪ ስርዓት ወደ ገበያ መር ስርዓት ለመሸጋገር መወሰኑን ድፍረት የተሞላበት ውሳኔና ለሀገሪቱ አዲስ ምዕራፍ መሆኑን አቶ አበባየው ገልጸዋል። ብዙ ሀገራት ተመሳሳይ ለውጥ ለማድረግ ቢሞክሩም ውሎ ሲያድር ግን ውጤታማ ከመሆናቸው በፊት ብዙ ጊዜ እንቅፋት እንደሚገጥማቸው ጠቁመዋል። የመንግስት ባለስልጣናት ገበያ መሩ የምንዛሬ ስርዓት አቅርቦትንና ፍላጎትን በማጣጣም ገበያውን ያረጋጋል ብለው ያምናሉ። ብሔራዊ ባንክ የነበረውን የገንዘብ ምንዛሪ የመወሰን ስልጣን በማስወገድ በገንዘብ ፖሊሲ ላይ የበለጠ እንዲሰራ እድል እንደሚፈጥርለትም ተስፋ ተደርጎበታል። በአሁኑ ወቅት በኢትዮጵያ እየተተገበረ ያለው የኢኮኖሚ ማሻሻያ በታሰበው ልክ እየሄደ ነው ሲሉ አቶ አበባየው ሀሳባቸውን ሰጥተዋል። በጥልቅ ዝግጅትና እንቅስቃሴ እስካሁን ሁሉም ነገር በትክክለኛው መንገድ ላይ ነው ከማለት ባለፈ ብዙዎች ይህንን አዎንታዊ አመለካከት እንደሚጋሩም ገልጸዋል። ይህ ለውጥ የኢትዮጵያን ብር ዋጋ በገበያ እንዲወሰን ታስቦ የተዘጋጀ ነው። ዓላማውም የወጪ ገቢ ሚዛን መዛባትን በመቀነስ ኢኮኖሚውን ተወዳዳሪ ለማድረግ ያሰበ ነው ብለዋል። የዕለት ተዕለት የባንክ ክትትል ስርዓት ትግበራ ለኢትዮጵያ ኢኮኖሚ ወሳኝ በሆነ ወቅት ላይ እንደሚገኝም ኃላፊው ጨምረው ገልጸዋል። ስለ ፋይናንስ ዘርፉ ጤናማነትና እንቅስቃሴ ወቅታዊ መረጃ በማቅረብ ይህ ስርዓት ብሔራዊ ባንክን እንደሚረዳም ተስፋቸውን ገልጸዋል። የኢኮኖሚ ማሻሻያውን ተከትሎ ብሔራዊ ባንክ የእያንዳንዱን ባንክ የዕለት ተዕለት የፋይናንስ ግብይት ለመቆጣጠር የሚያስችለውን የራሱን አሰራር መዘርጋቱንም ገልጸዋል። ይህ አዲስ አሰራር የተገዛውንና የተሸጠውን የምንዛሪ መጠን ጨምሮ እያንዳንዱን የውጭ ምንዛሪ ግብይት በትክክል እንድንከታተል ያስችለናል ሲሉ አክለዋል። የፋይናንስ መረጋጋትን ለማስጠበቅና አዲሱን የምንዛሪ ተመን ስርዓትን ውጤታማ በሆነ መንገድ ተግባራዊ ለማድረግ በወቅቱ ጣልቃ መግባት አስፈላጊ መሆኑንም አቶ አበባየው ጠቁመዋል። የክትትል ስርዓቱ ወደ ስራ መግባቱንም ነው ኃላፊው ጨምረው የገለጹት። የዕለት ተዕለት የባንክ ክትትል ስርዓትን ተግባራዊ ለማድረግ መወሰኑን ተከትሎ ካስከፈሉት ክፍያ በታች የምንዛሪ ተመን ያስገቡ 12 ባንኮች ላይ የዲሲፕሊን እርምጃ መወሰዱን አቶ አበባየው አስታውቀዋል። እነዚህ 12 ባንኮች የውጭ ምንዛሪ ፈቃዳቸውን ያገድነው ካስከፈሉት በታች ዋጋ ያለው የምንዛሪ ተመን በማሳወቃቸው ነው ሲሉ ኃላፊው ገልጸዋል። አቶ ጌታቸው እንዳብራሩት ከሆነ ብሔራዊ ባንክ የንግድ ባንኮች ለገበያ የሚያቀርቡትን የውጭ ምንዛሪ በቅርበት እንደሚከታተል አስታውቀዋል። የባንኮችን ዕዳ፣ ብድር፣ የተከፈለ ገንዘብና ቀሪ ሂሳቦችንም ይቆጣጠራል ብለዋል። ክትትሉ የሚከናወነው የባንኮቹን ቀጥተኛ መረጃ በመጠቀም ነው ሲሉም ኃላፊው አስረድተዋል። በሌላ በኩል ዳሸን ባንክ እስከ 700 ሺህ ብር መሸመት የሚያስችላቸውን ከወለድ ነፃ ዱቤ ያለ የተሰኘ አገልግሎት አስተዋውቋል።
ዳሸን ባንክ ከኤግል ላይን ቴክኖሎጂ ጋር በመተባበር ከወለድ ነፃ የዱቤ አገልግሎት ማግኘት የሚያስችል አዲስ አገልግሎቱን በዛሬው ዕለት በዋና መስሪያ ቤቱ አስተዋውቋል። ከወለድ ነፃ ዱቤ ያለ የሸሪያ መርሆችን ተከትሎ የሚሰራ አገልግሎት መሆኑ የተገለጸ ሲሆን፣ እንደ ሽያጭ ውል የሚሰራና በደንበኛው ጥያቄ መሰረት የዱቤ አገልግሎት የሚያገኝበት አሰራር ነው ተብሏል። ስለ አገልግሎቱ ማብራሪያ የሰጡት የዳሸን ባንክ ዋና ስራ አስፈጻሚ ተወካይ አቶ ጥላሁን ሰለሞን፣ በባንኩ ከወለድ ነፃ ሂሳብ ያለው ደንበኛ አገልግሎቱን መጠቀም እንደሚችል አስረድተዋል። ደንበኞች የዱቤ ያለ መተግበሪያን ከ Play Store ወይም ደግሞ ከ App Store ላይ ወደ ተንቀሳቃሽ ስልካቸው አውርደው መመዝገብ የሚችሉ ሲሆን፣ በአቅራቢያቸው በሚገኝ የዳሸን ባንክ ቅርንጫፍ ለዱቤ ያለ ማመልከት እንደሚችሉም ገልጸዋል። አቶ ጥላሁን ሰለሞን ደንበኞች በባለሙያ ታግዘው የደንበኝነት መረጃዎችን ማሟላትና ከገቢ አቅማቸው ጋር የተገናዘበ የዱቤ ገደብ ማስወሰን የሚያስችል አሰራር መዘርጋቱንም አክለዋል። ባንኩ አዳዲስ አገልግሎቶችን የማስተዋወቅ ጥረቱን በመቀጠል አሁንም ከኤግል ላይን ቴክኖሎጂስ ጋር በመተባበር የቆየውን የማህበረሰባችንን የዱቤ ግብይት በዘመናዊ ቴክኖሎጂና አስተማማኝ የባንክ አሰራር በማገዝ ከወለድ ነፃ ዱቤ ያለ የተሰኘና ሸማቾች በዱቤ በፈለጉበት ጊዜ ያሻቸውን ገዝተው ቆይተው ደግሞ ከወለድ ነፃ በሆነ መንገድ መክፈል የሚችሉበትን አሰራር ማስተዋወቁንም ገልጸዋል። ይህንን አገልግሎት ለማግኘት ደንበኛው በግልና በመንግስት መስሪያ ቤቶች ተቀጥሮ የሚሰራ ከሆነ ከሚሰራበት መስሪያ ቤት የገቢ መጠንና የቅጥሩን ማረጋገጫ የሚገልጽ ደብዳቤ ማቅረብ ይኖርበታል ተብሏል። አመልካቹ በግል ስራ የሚተዳደር ከሆነ ደግሞ የሚሰራውን የስራ አይነትና ድርጅቱን የሚገልጹ ማስረጃዎችን ማሟላት ይጠበቅበታል። በተጨማሪም ደንበኛው ቋሚ ንብረት ካለው እንደ ዋስትና ማስያዣ አሊያም ደግሞ የሶስተኛ ወገን ዋስትና ማቅረብ ይችላል ተብሏል። ደንበኛው በባንኩ ተቀማጭ ገንዘብ ካለው ጥሬ ገንዘብ በውጭ ምንዛሪ ወይም በብር ዋስትና ማስያዝ እንደሚችልም ተብራርቷል። ዳሸን ባንክ አሁን ላይ ባስተዋወቀው ከወለድ ነፃ ዱቤ ያለ አገልግሎት ደንበኞች እስከ 700 ሺህ ብር ድረስ ያሻቸውን መሸመት ያስችላቸዋል ተብሏል። ከወለድ ነፃ ዱቤ ያለ ተጠቃሚዎች ዛሬ ለገዙት በሸሪያ ሕግ የተፈቀዱ ምርትና አገልግሎቶችን ክፍያውን ወደፊት የሚከፍሉ ሲሆን፣ አከፋፈሉም እንደ ደንበኛው ምርጫ በ3 ወር፣ በ6 ወርና በ12 ወር ይሆናል ተብሏል። ዳሸን ባንክ ከዚህ ቀደም በመደበኛው የባንክ አገልግሎት ዱቤ ያለ አገልግሎትን ማስተዋወቁ ይታወሳል። በሌላ መረጃ ደግሞ ከ25 ቢሊዮን ብር በላይ የሚገመት ጉዳት በመንግስትና በሕዝብ ሀብት ላይ ያደረሱ ሰዎች በቁጥጥር ስር መዋላቸውን ሰምተናል። በተጠናቀቀው የ2016 በጀት ዓመት በታክስ ስወራ፣ በግብር ማጭበርበር፣ ያለደረሰኝ ግብይት በመፈጸምና ሐሰተኛ ማስረጃ ከመጠቀም ጋር ተያይዞ ከ5000 በላይ መዝገቦች ለአቃቤ ሕግ መተላለፋቸውን የኢትዮጵያ ፌዴራል ፖሊስ ገልጿል። የኢትዮጵያ ፌዴራል ፖሊስ ምክትል ኮሚሽነር ጀነራል እና የወንጀል ምርመራ ቢሮ ኃላፊ ዘላለም መንግስቴ በታክስ ስወራ፣ ግብር ማጭበርበር፣ ያለደረሰኝ ግብይትና ሐሰተኛ ማስረጃ ጋር በተያያዘ የሚፈጸሙ ወንጀሎችን ለመከላከል በትኩረት እየተሰራ ነው ብለዋል። ሀገርና ሕዝብ ላይ ከፍተኛ ጉዳት ሊያደርሱ የሚችሉ ወንጀሎችን በመመርመር ተገቢው የሕግ እርምጃ እንዲወሰድ የማድረግ ስራ በትኩረት እየተከናወነ መሆኑንም ተናግረዋል። ለአብነትም በአፍሪካ ሕብረት የኢትዮጵያ ንግድ ባንክ ቅርንጫፍ ከፍተኛ መጠን ያለው የአሜሪካን ዶላር ለማውጣት የነበረው ሙከራ በማክሸፍና የምርመራ ሂደቱን በማጠናቀቅ ተጠርጣሪዎች ማረሚያ ቤት ወርደው ጉዳያቸውን እየተከታተሉ መሆኑን አንስተዋል። በሀገር ኢኮኖሚ ላይ የሚፈጸሙ አሻጥሮችን በመቆጣጠር ፖሊስ ኃላፊነቱን እየተወጣ መሆኑን ጠቅሰው፣ ለአብነትም በመንግስትና በሕዝብ ሀብት ላይ ከ25 ቢሊዮን ብር በላይ የሚገመት ጉዳት ያደረሱ ሰዎች በቁጥጥር ስር ውለው ምርመራቸው እየተጣራ መሆኑን ገልጸዋል። በድምሩ ከ5000 በላይ መዝገቦች ምርመራቸው ተጠናቆ ለአቃቤ ሕግ መተላለፋቸውንም ነው የኢትዮጵያ ፌዴራል ፖሊስ ምክትል ኮሚሽነር ጀነራል እና የወንጀል ምርመራ ቢሮ ኃላፊው ዘላለም መንግስቴ ያስረዱት። በሀገር ኢኮኖሚ ላይ አሻጥር ለመፈጸም ሁኔታውን እየቀያየረ የሚገኘውን የወንጀል ተግባር ለመቆጣጠር ከፋይናንስ ተቋማት ጋር በመተባበር በእውቀትና በቴክኖሎጂ ላይ የተመሰረተ ስራ እየተሰራ እንደሚገኝም ገልጸዋል። ህዝብና መንግስት የሰጣቸውን አደራ ወደ ጎን በመተው በሌብነት ተግባር የተሰማሩ የመንግስትና የከፍተኛ ትምህርት ተቋማት የስራ ኃላፊዎችንም ተጠያቂ የማድረጉ ስራ እየተሰራ መሆኑን ጠቁመዋል። በህዝብ ተወካዮች ምክር ቤት የሚቀርቡ የተቋማት ኦዲት ሪፖርት ጉድለቶችን መነሻ በማድረግ የህዝብና የመንግስት ሀብትን ላልተገባ ዓላማ የዋሉ የስራ ኃላፊዎችን ተጠያቂ የማድረጉ ስራም ተጠናክሮ ቀጥሏል ብለዋል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮች፣ ይህንን ቻናል subscribe ሳታደርጉ የምትከታተሉ ከሆነ ቢዝነስና ሌሎች ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።